ቅድስት ሥላሴ ቤተክርስቲያን ለተመልካቾቻችን በተለይ ለማያውቁት በትንሹ ቢያስተዋውቋቸው እና በዚሁ ጨዋታችን ብንጀምር ደስ ይለኛል።
አሁን የምንገኝበት ቦታ መንበረ ጸባዖት ቅድስት ሥላሴ ካቴድራል ይባላል። ይህ ካቴድራል በንጉሱ በአጼ ኃይለ ሥላሴ የተሰራ የተመሰረተ ነው። ከዛ ቀደም ብሎ ከዚህ ግቢ ሁለተኛው ግቢ ላይ በአንድ አስተዳደር ያለ መካነ ሥላሴ የሚባል ትልቅ ደብር አለ። እሱን ደብር የተከሉት ዳግማዊ አጼ ምኒልክ ናቸው። ከዛ በኋላ እንግዲህ የሰውም ስፋት ክርስቲያንም እየጨመረ ሲመጣ ቤተክርስቲያን ሲያስፈልግ በዚሁ ቦታ ላይ አጼ ኃይለ ሥላሴ መንበረ ጸባዖትን መስርተውታል። ምስረታውም በ1924 መሰረት ድንጋይ ተጣለ። በ1935 እንደገና የቆመው ህንጻ ቤተክርስቲያን ተጀመረ። በ1936 በሥላሴ ፈቃድ ተጠናቀቀ። ይህ ህንጻ እንደምትመለከቱት ሁለት ጊዜ ከመጀመሪያው በኋላ እንደገና ሁለተኛ ጊዜ ስፋቱ እያደገ መጥቷል። አሁንም በድጋሚ በ1939 ስፋት ተጨምሮ ተሰራ። እንደገና የመጨረሻው በ1957 አሁን የምናየውን ይዘት ሆኖት መንበረ ጸባዖት ተጠናቀቀ።
ቀሲስ ምንዳዬ፣ እስቲ እንግዲህ የአብዩ ጾም 2 ወሩ አልፎ ለብርሃነ ትንሣኤው ደርሰናልና እንደ ዘማሪ አገልጋይ የታላቁ የአብይ ጾም እንዴት ተጀምሮ አለቀ? አገልግሎቱስ ምን ይመስል ነበር?
በጣም ጥሩ ጥያቄ ነው። እንግዲህ በቤተክርስቲያናችን ስርዓት እና ደንብ መሰረት ዶግማ ከምንላቸው መካከል አንዱ አጽዋማት ናቸው። በቤተክርስቲያን ሰባት አጽዋማት አሉ። ከነዛ ከሰባቱ አጽዋማት አብይ ጾም ይባላል። እንደውም ትልቁ ጾም አብይ ትልቁ ጌታችንና መድኃኒታችን ኢየሱስ ክርስቶስ የጾመው ጾም ጾሞ አርአያ ሆኖን እኛ እንድንጾም ያስተላለፈልን አብይ ጾም ይባላል። ይህ አብይ ጾም በቤተክርስቲያናችን በብዙ ስርዓት ይከናወናል። በሰዓታት፣ ከዛም አልፎ በኪዳን፣ ከዛም በኋላ በቅዳሴ፣ አሁን ስንደርስ እንግዲህ መጨረሻዋን ጊዜ ላይ ደግሞ ስንደርስ ሰሙነ ሕማማትን፣ የሰሙነ ሕማማት የጌታችንን መከራ፣ ጌታችን ለሰው ልጆች ሲል የተንከራተተውን እንክርት፣ የተቀበለውን ግፍ፣ አይሁድ በጭካኔ መከራ አብዝተው ሰውን ባዳነ፣ ከመከራ ስጋ በፈወሰ፣ መከራ ስጋ መከራ ነፍስንም የነበረባቸውን ሰዎችንም ነፍሳቸውንም ለመጠገን በመጣ አይሁድ በጭካኔ ብዙ መከራ አድርሰውበታል። ይህን መከራውን እያሰብን ያሳለፍነው አብይ ጾም ትልቁ ጾማችን ነው። እንግዲህ በቤተ ክርስቲያን እንደነገርኩ በእነዚህ ሁሉ ድርጊቶች እግዚአብሔርን ስናመሰግን ስንለምን እዚህ ደርሰናል። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ።
ጌታ ሆይ ማራቸው፣ ከፍ ከፍ አድርጋቸው። ጌታ ሆይ ማራቸው፣ ከፍ ከፍ አድርጋቸው። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። ጌታ ሆይ ማራቸው፣ ከፍ ከፍ አድርጋቸው። ጌታ ሆይ ማራቸው፣ ከፍ ከፍ አድርጋቸው።
የዘንድሮ የአብይ ጾም እንዴት አለፈ? የተለየ ክስተት፣ ከባድ አጋጣሚ የተስተናገደበት ወቅትም በመሆኑ በጾሙ የዝማሬ አገልግሎት ውስጥ ምን ይመስል ነበረ? እንደ ወትሮው ነበር? ሌላ ድባብ አለው?
ሌላ ፈጣሪን የመማፀን የመለመን ስሜትና ትጋትም ተጨምሮበታል። መልኩ ምንድን ነው የሚመስለው?
እንግዲህ ሁላችንም እንዳየነው የዘንድሮ አብይ ጾም ትንሽ ፈተናዎችም የበዙበት ወቅት ነው። እንዳየነው መላው ዓለምን ያስደነገጠ፣ ከዚህ ጋር ይደርሳል ከዚህ ጋር ይመጣል የማይባል፣ በብዙ አይነት መልኩ ሰዎችን ከጤንነታቸው የሚያጓድል በሽታ መጥቷል። ይህ በሽታ ሰዎች ከሰዎች ጋር እንዳይነካኩ፣ ሰዎች ከሰዎች ጋር ርቀታቸው እንዲጠብቁ፣ በተቻለ መጠን ሰዎች ጽዳታቸው እንዲጠብቁ የሚል ብዙ ነገሮችን የያዘ በሽታ ተከስቷል በዚህ አብይ ጾም ውስጥ እና ብዙዎች ወደ እግዚአብሔር የመጡበት ወቅት ነው። ይህ ወቅት ብዙዎች እግዚአብሔርን የለመኑበት፣ ጾሙን እንደውም እኔ እንደ መልካም አጋጣሚ አነሳዋለሁ። ምክንያቱም በዚህ ጾም መምጣቱ ምናልባት የበለጠ እግዚአብሔርን ከእግዚአብሔር ጋር እንድንሆን፣ በጸሎት ይሄንን መቅሰፍት እንድንለምነውና እንዲያነሳልን እግዚአብሔርን የምንማጸንበት ወቅት ላይ መምጣቱ የተሻለ ነገር ያደርገዋል። ሌላው ደግሞ ያው አገልግሎቱንም በመጠኑ አጓድሎታል። በእርግጥ ውስጥ ያለው በልኡካኑ የሚከናወነው አገልግሎት አልቀረም። እዚህ ቤተክርስቲያን ቀዳሲያን አምስት ናቸው። ሶስት ዲያቆናት፣ ሁለት መነኮሳት ወይም ቀሳውስት። እነዚህ አምስቱ ከተገኙ መስዋዕተ እግዚአብሔር ይቀርባል፣ ይሰዋል የኢትዮጵያ ቤተክርስቲያን እና መስዋዕቱ አልቀረም። ሁሉም በቤተ መቅደሱ ተገኝተው በአዲስ አበባ አድባራትም ይሁን በተለያዩ ገጠር አብያተ ክርስቲያናት፣ በተለያየ ክፍላተ ሀገር ያሉትም አብያተ ክርስቲያናት ይሄንን ተልእኮ ሳያቋርጡ ፈጽመውታል። ምእመናን ወደ ቤተ እግዚአብሔር ለመግባት ትንሽ የነበረውን ሁኔታ አቋርጦባቸዋል። ያም እንደ አንድ ፈተና አይቼዋለሁ በዚህ አብይ ጾም።
ትክክል ነው። ለምእመኑ እንዲነገርም ስለፈለግኩ ነው፣ ጥርት ያለ ነገር እንዲኖር። ስለዚህ ተገቢ ነው በዚህ ደረጃ ጥንቃቄ ማድረግ።
ተገቢ ነው እንጂ ከተገቢም በላይ ነው። ምክንያቱም የመጀመሪያ ቤተክርስቲያን ጽዳትን በአጽንኦት እንደሚያስፈልግ የምታምን ቅድስት ቤተክርስቲያን ነች። አሁን አንድ አገልጋይ ከመግባቱ በፊት ንጽህናውን ይጠብቃል። ቤተልሔም ከመውረዱ በፊት ንጽህናውን ተጣጥቦ በንጽህና ንጹህ የሆነውን እግዚአብሔር ሊያገለግል ስለሆነ ታጥቆ የሚነሳው በንጽህና ይመጣል። ቤተ መቅደስ ይገባል። የቅዳሴው ስርዓት ይፈጸማል። በቅዳሴው ስርዓት ሲፈጸም ሀሌሉያ ብለው ከቤተልሔም ወደ ቤተ መቅደስ ሲመጡ እንደገና ሰራዩ ካህን ይናጻል ወይም እጁን ይታጠባል። ከዛ በኋላ መስዋዕቱን ይቀበላል። እንደገና በቅዳሴ መሃል ወደ ፍሬ ቅዳሴ ሲገባ መጨረሻ ላይ ተናጽቶ ወደ ፍሬ ቅዳሴው ይመለሳል። ቤተክርስቲያን እንግዲህ በመንፈሳዊም በስጋዊም ጥንቅቅ ያለች ቤተክርስቲያን ነች ማለት ነው። በምድር ላይ ስጋዊ አባት አለ፣ በሰማይ ሰማያዊ አባት አለ። በምድር ላይ ስጋዊ አባት አለ፣ እንደገና ደግሞ መንፈሳዊ አባት አለ። ስለዚህ መንፈሳዊ አባትን ወይም ቅዱስ ፓትርያርኩን ያስተላልፉትን መልእክት የኢትዮጵያ ቤተክርስቲያን፣ መላዋ የኢትዮጵያ ቤተክርስቲያን የመቀበል ግዴታ አለባት። ስለዚህ ይሄ ምእመናን በቤተ ክርስቲያን ውስጥ በተፈጠረው ችግር ተራርቀን እንሁን፣ ቤታችን እንቆይ ሲባል የምንቀበለው ቤተ ክርስቲያንን በተቻለን መጠን ባለን ሰዓት ሮጠን እንድንስማት፣ ሮጠን አገልግሎቷን እንድንፈጽም እግዚአብሔር ያስተላለፈው መልእክት ዛሬ ነው ብዬ አስባለሁ።
የጾም ወቅት መዝሙሮች የተለዩ ናቸው። የንስሐ መዝሙሮች ነው የሚባሉት። ትንሽ ማብራሪያ ሰጥተውበት አንድ የንስሐ መዝሙር ቢዘምሩልን ደስ ይለኛል።
የንስሐ መዝሙር በጾም ጊዜ የሚዘመሩ ናቸው። የበገና መዝሙር ሊሆን ይችላል። በመሰንቆ በክራር የሚዘመር ሊሆን ይችላል። የንስሐ መዝሙር ጊዜው ጾም ስለሚሆን ወደ እግዚአብሔር የተሻለን ቅርበት እንዲኖርህ፣ ተመስጦ እንዲኖርህ የማድረግ ኃይል ስላለው በጾም ሰዓት ያው የንስሐ ይዘመራል። በአብይ ጾም በተለይ ያው ከበሮ አይመታም፣ ጽናጽል አይጸነጸልም፣ አይጨበጨብም። ይሄ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የጾመው ታላቅ ጾም ስለሆነ በአክብሮትና በአንቃዶ በተመስጦ ሆነን የምንጸልየው የምናገለግለው አገልግሎት ስለሆነ የንስሐ መዝሙር ይዘመራል ማለት ነው። በቤተ ክርስቲያናችንም ድጓ የሚዘመረው በዚህ በአብይ ጾም በ55 ቀን ውስጥ ነው። አንተ እንደ ጠራኸኝ ከምርጦች ልሁን፣ አንተ እንደ ጠራኸኝ ከምርጦች ልሁን፣ አምላክ ለዘላለም ልፈጽም ፈቃድህን፣ አምላክ ለዘላለም ልፈጽም ፈቃድህን።
በዘማሪ ቀሲስ ምንዳዬ ብርሃኑ ሕይወት ውስጥ የመንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን ያለው ቦታ ትርጉምና ቁርኝት ምንድን ነው የሚመስለው?
በጣም አመሰግናለሁ። በጣም ቁርኝት አለው። ቅድም እንደነገርኩ እዛ መካነ ሥላሴ የሚባለው ቦታ ላይ እዛ ቦታ ላይ ነው ያደግነው። ከሰፈር ልጆች ጋር ሆነን ፈለገ ሰለስቱ ምዕት የሚባል ማህበር መስርተን ነዳያንን የሚረዳ፣ ነዳያንን የሚያለብስ ልጆች ሆነን ገና እንግዲህ እና ከዛ ጊዜ ጀምሮ ከመንበረ ጸባዖት ጋራ ቁርኝታችን ይጀምራል ማለት ነው። ግቢውን በማጽዳት፣ ቤተ መቅደሱን በማጽዳት፣ ለአባቶች በመታዘዝ፣ በማገልገል፣ በልጅነታችን ይህንን ሁሉ የመሳሰሉትን በመፈጸም ከመንበረ ጸባዖት ጋራ ትልቅ ቁርኝነት ተቆራኘ ህይወት ነው ያለን። ለረጅም ጊዜ ማለት ትውልድህ በለው፣ እትብትህ የተቀበረበት በለው። ከዚህም ውጪ እኔ ራሴ እዚህ መጥቼ ሳገለግል ልክ የሆነ እናት ቤት የምትገባው ያክል ስሜት ይሰማሃል እና ብዙዎች ነገሮች ከስላሴ ጋር የተያያዙ ናቸው። ብዙ ነገር ሳስብ እውነት ለመናገር የሚፈጸምልኝ የስላሴ ቀን ነው። በህይወቴ ብዙ ነገሮች በህይወቴ እስካሁን ድረስ እስከማውቃት ድረስ የሚፈጸመው በስላሴ ቀን ነውና ይሄ ቁርኝት ይገርመኛል።
ለዛሬ የዘማሪነት አመርቂ የስኬት ደረጃ ለመድረስ መነሻ መሰረት የሆነችው የዘማሪነት ጊዜና ምክንያት፣ ዛሬ ላይ የምትወሳው አጋጣሚ፣ ዛሬ ላይ ስትታወስ በእርግጥም የት መቼ ተጀመረ?
አሁንም የተጀመረው እዛ መካነ ስላሴ እምልህ ቦታ ላይ ነው። ፈለገ ሰለስቱ ምዕት የሚል ማህበር ነበረን። ባልሳሳት በ1983 82 ከ82 81 82 አካባቢ ጀምሮ ይመስለኛል። ከዛ ጊዜ ጀምሮ የተመሰረተ ማህበር አለ።
ያ ማህበር እንደነገርኩ ነዳያንን ይረዳል። በተለያየ አጋጣሚ ለነዳያን የሚያስፈልጉ ነገሮች፣ ቋሚ ነገሮችን ለማድረግ ምንድነው የሚያስፈልገን በሚል ለምን እኔ መዝሙር ዘምሬ በካሴት ታትሞ ገቢው ለነዳያን ለምን አይውልም የሚል አንድ ሀሳብ መጣ። የመጀመሪያ መዝሙር በፈለገ ሰለስቱ ምዕት ታተመ ማለት ነው። ምናልባት እንደውም ትሕትናሽ ግሩም ነው ደግነትሽም እናቱ ሆነሻል ለመድኃኔዓለም፣ እናቱ ሆነሻል ለመድኃኔዓለም የሚለው መጀመሪያ ዝማሬ፣ መጀመሪያ የደረስኩት ድርሰት ታተመ። ገቢውም ለነዳያን ዋለ። እንደ አጋጣሚ ሆኖ ይሄ መዝሙር በጣም አሳወቀኝ። ከዛ በኋላ ቸር ሆይ የሚለውን መዝሙር እንደገና በድጋሚ ዘመርኩ። ቸሩ ሆይ ቸሩ ሆይ ናና፣ ቸሩ ሆይ አማኑኤል ናና፣ የእስራኤል መና፣ ቸሩ ሆይ ናና፣ ቸሩ ሆይ መድኃኔዓለም ናና፣
ቸሩ ሆይ ለዓይነ ስውር መሪ፣ ቸሩ ሆይ ምርኩዝ መመኪያነ፣ ቸሩ ሆይ፣ ቸሩ ሆይ አንተን የሚመስል፣ ቸሩ ሆይ ምንም ነገር የለም። ቸሩ ሆይ ምሕረትና ፍቅር፣ ቸሩ ሆይ ወሰን ወደር የለም። ቸሩ ሆይ ሳልወድ ወደድከኝ፣ ቸሩ ሆይ ፈልገህ ጠራኸኝ።
መዘመር ዘማሪነት አንዱ ሃይማኖታዊ አገልግሎት ነው። ሃይማኖታዊና መንፈሳዊ ትርጉሙንና ፋይዳውን እንዲያጫውቱን ብዬ ነው።
ያው መዝሙር መንፈሳዊ ነው። የሚያገለግለው መንፈሳዊ ሕይወትን ለማደስ፣ መንፈሳዊ ሕይወትን ለማቃናት ነው። ያው ፋይዳውም ከዚህ የተለየ አይደለም። ሰዎችን ከጭንቅ ያወጣል። ያዘኑትን ሰዎች ያረጋጋል። ለምሳሌ አሁን በዚህ ጊዜ በምትጨነቅበት ጊዜ መዝሙርን መስማት የተለየ ሀሴት ታደርጋለህ፣ ከመከራ ያላቅቅሃል። እንግዲህ መዝሙር ኃያል ነው ማለት ነው። ክፉዎችን ያንበረክካል ማለት ነው። ጠላት ቢነሳብህ ያንበረክካል። ምን ላድርግልህ ይላል ጠላት እግዚአብሔርን ስታመሰግን። ስለዚህ ዜማ ወይም መንፈሳዊ መዝሙር ሕይወት ነው።
እስካሁን ምን ያህል መዝሙሮቹን ሰርተዋል፣ አዘጋጅተዋል፣ አሳትመዋል?
ቅድም እንደነገርኩ የመጀመሪያ መዝሙር ትሕትናሽ ግሩም ነው የሚለውን አልበም የያዘው ለነዳያን የዋለ አንድ እሱ ራሱን የቻለ ነው። እስካሁን ያለው ደግሞ ልክ በእኔ ቁጥር ብዬ የምሰራው 8፣ አሁን የመጨረሻ አቤቱ ሕዝብን አድን የሚል የመጨረሻ አሁን በዚህ ታህሳስ ላይ አየር ላይ የዋለ መዝሙር አለ። የሰርግ መዝሙር አለኝ ራሱን የቻለ በተክሊል ለሚጋቡ ሰዎች፣ ስርዓተ ተክሊል ለሚፈጽሙ ሰዎች የተክሊል የሰርግ መዝሙር አለ። ከሌላ ለሌላ ለገዳማት ለአድባራት የተሰሩ ደግሞ ከሌሎች ወንድሞች እህቶች ጋራ መዘምራን ጋራ አብረን የሰራ ነው አለ። እንግዲህ በአጠቃላይ የኔ እምላቸው ምናልባት አንድ 8 9 ይደርሳሉ።
አዎ፣ ያው ወቅቱም ባይሆን ብርሃነ ትንሣኤው ግን ብዙ ትርጉምም ስላለው ከክርስቶስ መነሳት ጋር ከሰርግ መዝሙሮቹ መካከል አንዱን ቢዘምሩልን ደስ ይለኛል።
ቃና ዘገሊላ፣ ቃና ዘገሊላ፣ በዚያ በሰርግ ቤት ተገኝተሻል ድንግል ከልጅሽ ጋራ፣ ተገኝተሃል ጌታ ከእናት ጋራ የሚል።
ይሄ ከባድ ወቅት የዓለም ሕዝብ የተፈተነበት ለስቃይና ለሞትም የተዳረገበት ከባድ ጊዜ እንዲያልፍ በተለይ በሀገራችን ሁሉም በየእምነቱ በየሃይማኖቱ እንዲጸልይ፣ እንዲሰግድ፣ ፈጣሪውን እንዲለምንና እንዲማጸን ጥሪ ከመቅረቡ ትኩረት ከመሰጠቱ ጋር በተያያዘ እርስዎ ያለውትን ሀሳብ ቢያካፍሉን ደስ ይለኛል።
ይሄ መከራ እንግዲህ መከራ እስኪያልፍ ደጅን ዝጋ ነው። ይሄ መከራ እስከሚያልፍ ድረስ ሁላችንም ባለንበት በቅንነት እንቆይ እላለሁኝ። ምክንያቱም አስገዳጅ ነገር በጣም እንደው የዕለት እንጀራ የሚያሯሩጠን ካልሆንን ጊዜ ካለን እግዚአብሔር ሰጥቶን ከሆነ ቤታችን ብናርፍ ከተማውንም ያ ለእንጀራ የሚሮጠው ነውም ሰው ፋታ እንሰጠዋለን። እሱ ብቻ ሮጦ እንጀራውን አግኝቶ ቤቱ ይገባል። በተሻለ መጠን ማረፍ እንችላለን ብለን የምናስብ ማረፍ ከቻለን ቤታችን ይሄ የተባለው ጊዜ እስከሚያልፍ የተሰጠው ጊዜ ከመንግስትም ይሁን ከቤተክርስቲያንም የተላለፈው መልእክት መቼም ምድራዊ መንግስትም ያለ እግዚአብሔር ፈቃድ አይነግስም፣ መንፈሳዊም አባትም ያለ እግዚአብሔር ፈቃድ አይነግስም። ስለዚህ በምድርም ያለ ሕግ ሲያወጣልህ መስማት አለብህ። በሰማይም ያለ እግዚአብሔር ደግሞ ሕግ ሲያወጣልህ መስማት አለብህ። እነዚህ ሁለቱንም አጣምረን በተቻለን መጠን እግዚአብሔር ይህን ክፉ ቀን እስኪያሳልፍ ይህን የቀን ጨለማ እስኪያሳልፍ ድረስ የምንችል ሰዎች በቤታችን ብንቆይ እግዚአብሔር መልካሙን እስኪያመጣ ድረስ ሽሽግ ካልን እንጠበቃለን እኮ ለቤተሰባችንም፣ ለልጆቻችንም፣ ለጓደኞቻችንም ዕዳ አንሆንም። ይሄ ጊዜ ያልፋል፣ ኃላፊ ነው። የማያልፍ ጊዜ የለም። መከራ ይመጣል፣ ያልፋል፣ ደስታ ይመጣል። ስለዚህ ደስታውን በቤታችን ሆነን እግዚአብሔር ሆይ አፍጥነህ አምጣልን። እንደውም ጸሎት ጊዜ ይሆነናል እኮ እግዚአብሔር እናስበዋለን። ምክንያቱም እንባክናለን ብዙ ጊዜ በስራ፣ በትምህርት፣ በተለያዩ ነገሮች። እግዚአብሔር ይሄን ጊዜን ከሰጠን ደግሞ እንጠቀምበት። ያጠፋነው ካለ ወደ እግዚአብሔር እንመልሳለን። የተሳሳትነው ካለ እግዚአብሔር እናስባለን። ስለዚህ በዚህ ጊዜ ቤት መሆኑ መልካም ነው።
እስቲ እዚሁ ላይ ቀሲስ ምንዳይ አንድ መዝሙር ደግሞ ለተመልካቾቻችን አድማጮቻችን ቢዘምሩላቸው ደስ ይለኛል።
ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ፣ የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ፣ የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና።
ስለ ቤተሰቦ ቢያጫውቱን ደግሞ ደስ ይለኛል።
ባለትዳርና የሶስት ልጆች አባት ነኝ። ባለቤቴ ወይዘሮ ሳባ ጣሰው ትባላለች። የመጀመሪያ ልጄ ቴዎብስታ ምንዳይ ነች። ቀጥሎ አማሃ ምንዳይ ነው። ቀጥሎ እጹብ ምንዳይ ናቸው። እነዚህ ሶስት ልጆች ከስላሴ ጋር ይቆራኛል። ቅድም ቁርኝት እና የሚሳኩልህ ጉዳዮች አላልከኝም? ትዳር እኮ አንዱ የእግዚአብሔር ስጦታ ነው። እግዚአብሔር ያልባረከው ትዳር መና ይቀራል። ልጆችም የእግዚአብሔር ስጦታዎች ናቸው። ልጆቼን የሰጡኝ ስላሴ ናቸው። አብ ወልድ መንፈስ ቅዱስ አድርገው ሶስት አድርገው ሰጥተውኛል። በጥበብ መንፈሳዊ በጥበብ ስጋዊ እያደጉ ነው። ይህም የእግዚአብሔር ፈቃድ ነው። የተባረኩ ልጆች ናቸው። ቀሪው ዘመናቸው ደግሞ እንዲባረክ እንዲያስፈጽማቸው አሁንም ዘውትር ወደ ስላሴ እጮሃለሁ ማለት ነው። ስላሴን አመስግኑ፣ ስላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ የሚለው መዝሙር ራሱ ሁል ጊዜ ለስላሴ የማቀርበው ምስጋና ነው። ማለት መግለጫ ስለሌለ የምጠቀምበት ውስን ይሆናል አለ። ስላሴ የሚያደርጉልኝን ነገር እና እኔ የማቀርበውን ይወሰንብኛል፣ አይመጣጠንም። በእርግጥ የእግዚአብሔር ችሮታና የሰው ስለማይመጣጠን ነው። ስለዚህ ስላሴን አመስግኑ ብዬ ብዘምር ደስ ይለኛል።
ስለዚህ ምስጋና በመዝሙር ለእግዚአብሔር ቢቀርብ ደስ ይለኛል።
ስላሴን አመስግኑ፣ ስላሴን አመስግኑ፣ የምድር ፍጥረታት ዘምሩ፣ ፍጥረታት ዘምሩ፣ እልል በሉ።
ትንሣኤ በዓል ነው። ስለዚህ እንዴት ነው የሚገለጸው በእርስዎ የትንሣኤ በዓል እንደ ዘማሪ እንደ ቄስስ?
ጌታ ተነስቷል እልል እልል በሉ፣ አምላክ ተነስቷል የምስራች በሉ። ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ። ጌታ ተነስቷል እልል እልል በሉ፣ አምላክ ተነስቷል የምስራች በሉ። ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ።
ቀሲስ እንኳን አደረሳችሁ ማለት ይችላሉ። መልካም ምኞትም ካለዎት መግለጽ ይችላሉ።
እንኳን ለ2012 የጌታችንና የመድኃኒታችን የኢየሱስ ክርስቶስ የበዓለ ትንሣኤ በሰላም አደረሳችሁ። ለመላው የኢትዮጵያ ሕዝበ ክርስቲያን እንኳን አደረሳችሁ እላለሁ። ለመላ ቤተሰቦቼ እንኳን አደረሳችሁ። ለወዳጅ ዘመዶች፣ በአጠቃላይ ለጓደኞቼ እንኳን በደስታ ለብርሃነ ትንሣኤው አደረሳችሁ። እንዲሁም ለፋና ብሮድካስቲንግ ኮርፖሬት እንኳን አደረሳችሁ። ይህን እድል ሰጥታችሁኝ፣ ይህን ጊዜ ሰጥታችሁኝ ቃለ ምልልስ እንድናደርግ እግዚአብሔር ስለፈቀደ በጣም አድርጌ አመሰግናችኋለሁ። ብዙን አገልግሎታችሁን እናያለን። በተለይ አሁን ባለው ተሳትፎ ከፍተኛ ተሳትፎ ነው ያላችሁ። እግዚአብሔር ስራችሁን ይባርክላችሁ።
መልካም፣ እናመሰግናለን። ዘማሪ ቀሲስ ምንዳዬ ብርሃኑ እጅግ በጣም አድርገን እናመሰግናለን ለነበረን ደስ የሚል ቆይታ። የተወደዳችሁ ተመልካቾቻችን በመንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን ተገኝተን ከዘማሪ ቀሲስ ምንዳዬ ብርሃኑ ጋር ያደረግነው ቆይታ ይህንን ይመስላል። ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ውባለም ተስፋዬ ነኝ። መልካም በዓል፣